قد أفصح الوحي المبين عنه فالتمس الهدى المنير منه لا تتبع أقوال كل مارد። አትከተል أقوال كل مارد የደረቅራቃ ሰዎችን ንግግር። ማሪድ ማለት በጥመቱ ላይ የደረቀ ማለት ነው። እንዲህ አይነቱን መንገድ አትከተል። ጋዊን የጠመመ፣ ሙዲልም እንደዛው። ጋዊን የጠመመ ነው፣ ሙዲል ደግሞ የሚያጠምማል። ማሪቅ ደግሞ ከአላህ ስብሓነሁ ወተዓላ ትእዛዝ የወጣ፣ ከሱ መስመር የወጣ። ሙዓኒድ ያኒ ሙጃዲል ተከራካሪ ማለት ነው። የእነዚህን ሰዎች መንገድ አትከተል። ይሄ የኩፋሮች ባህሪ ነው። አላህ ስብሓነሁ ወተዓላ ምንድነው ያለው? ወማ ዩጃዲሉ ፊ አያቲላሂ ኢላ አለዚነ ከፈሩ። በአላህ ስብሓነሁ ወተዓላ ላይ በሱ አያቶች ላይ አይከራከሩ ማን ሲቀር? ኢላ አለዚነ ከፈሩ፣ የከፈሩት ሲቀር በአላህ ስብሓነሁ ወተዓላ አያት የሚከራከር የለም። ስለዚህ መከራከር በአላህ ስብሓነሁ ወተዓላ አያቶች ላይ የኩፋሮች ባህሪ ነው። ወማ ኑርሲሉ ልሙርሰሊነ ኢላ ሙበሽሪና ወሙንዚሪን ወዩጃዲሉ አለዚነ ከፈሩ ቢልባጢል ሊዩድሒዱ ቢሂ አልሐቅ። በባጢል ነው የሚከራከሩት ማለት ነው። ሐቅን ለመመለስ፣ ሐቅን ተቀባይነት እንዳይኖረው ለማድረግ ለመመለስ በባጢል ነው የሚከራከሩት እንጂ በሐቅ የሚከራከር የለም ማለት ነው። ቁርአንና ሐዲስን የሚጋጭ ማንኛውም ሰው ያለው ባጢል ላይ ነው። ወላ አሕባሽ ወላ አሽዓሪ ወላ ምን ሁሉም ማለት ነው። ሐቅ አንድ ብቻ ነው። ከዛ ውጪ ሐቅ የለም። ወማዛ ባዕደ አልሐቅ ኢላ ضላል ፈለይሰ ባዕደ ረድ ዚ ትብያኒ፣ እንዲህ የተብራራውን ቁርአን ማለት ነው ረድ ከማድረግ በኋላ ምንም ነገር የለም። ሚስቃሉ ዘረቲ ሚን አልኢማን፣ የዘራ ያህል እንኳን ክብደት ያለው ኢማን የለም። ቁርአንን ረድ በማድረግ ኢማን አይኖርም፣ ኩፍር ነው። ቁርአንን ረድ ማድረግ በግልጽ ቋንቋ ቁርአንን አለመቀበል ኩፍር ነው። ግልጽ ነው አይደለም? ይሄ حكم عام ነው። ተፋሲል ላይ ስንገባ ሌላ ነገር ነው። በጥቅሉ ግን ቁርአንን ረድ ማድረግ አለመቀበል ምንድነው? ኩፍር ነው። ቁርአን ላይ ያለውን አንድ ቃል እንኳን መካድ አለመቀበል ኩፍር ነው። الرحمن على العرش استوى የሚለውን ሙሉ ለሙሉ አልቀበልም የቁርአን ቃል አይደለም ብሎ የሚያምን ከሆነ ኩፍር ነው። ቁርአን ላይ የገባ ሰርጎ ገብ ነው፣ ሰዎች ያስገቡት ነው፣ አህሉ ሱናዎች ተመካክረው ያስገቡት ነው ካለ ይከፍራል። በዚህ ነው ግልጽ ነው አይደል? ነገር ግን ተዊል ላይ ግን ዑለማዎች የሚያከፍር ደረጃ ያለው አለ፣ የማያከፍር አለ ብለው ተፍሲል አድርገዋል። ስለዚህ ሙአዊላዎች ላይ ጣኢፍ አልሙብተዲዓ ላይ እነዚህ የአስማ ሲፋት ላይ መንገድ የሳቱ ሙብተዲዓዎች ላይ አህሉ ሱነት ወል ጀማዓ በጥቅሉ ምንድነው የሚሏቸው? ሙብተዲዓዎች ናቸው። ጀህሚያዎች ላይ ሲቀር ጀህሚያዎች አብዛኞች አክፍሯቸው፣ አብዛኞች ወደ 500 አካባቢ ዑለማዎች አክፍሯቸዋል ብሏል ኢብኑል ቀይም ኑንያ ላይ ማለት ነው። ከዛም በፊት ጠበሪ ይሄንን ኢጅማዕ እንደተናገሩ ኢብኑል ቀይም አስቀምጧል ኑንያቸው ላይ ማለት ነው። እዚህ ጀህሚያዎች አብዛኞቹ ዑለማዎች ዘንድ ምንድናቸው? ኩፋሮች ናቸው ማለት ከኢስላም የወጡ ናቸው ማለት ነው። ሌላው አሽዓሪያ በተለይ ኩላብያ፣ ማቱሪዲያ የሚባሉት እነዚህ ወደ አህል ሱነት ወል ጀማዓ የቀረቡ ናቸው። አህል ሱናዎች ናቸው አይባሉም። አህል ሱናዎች ጋር ከሰለፊዮች ጋር እነዚህን መደመር ባጢል ነው። አህል ሱና ማለት ሱናን የተከተለ ብቻ ነው። ባለፈው እንዳልኳችሁ ሁለት አይነት ኢጥላቅ አለ ዑለማዎች ዘንድ። አህል ሱና ሲባል ኢጥላቅ ዓም አለ፣ ኢጥላቅ ኻስ አለ። ኢጥላቅ ዓም አህል ሱና ሲሉ የሚፈልጉት ሺዓ ያልሆነም በአጠቃላይ ሺዓ ያልሆነ በአጠቃላይ አህል ሱና ይባላል በጥቅሉ ማለት ነው። ለምን ሰሐቦች ላይ ያለው አቋም ትክክለኛ ስለሆነ ማለት ነው። ሰሐቦችን የሚያከብር በአጠቃላይ አህል ሱና ይባላል ሺዓ ስላልሆነ ማለት ነው። ኢጥላቅ ኻስ አለው ደግሞ ውስን የሆነ ስም መጠሪያ ያለው አህል ሱና የሚለው ለማን ነው? በአቂዳ በአስማ ሲፋትም በሁሉ ነገር የነቢያችን ዓለይሂ ሰላቱ ሰላም መንገድ ብቻ የተከተሉ እነሱ ናቸው አህለ ሱና የሚባሉት ማለት ነው። ኢጥላቅ ዓም ላይ አህለ ሱና ሲባል ሺዓ ያልሆነ ሲባል ሌሎችን ለማቅረብ አይደለም። ሌሎች ወደ ሱና የቀረቡ ናቸው ማለት አይደለም። ላኪን ሺዓ በጣም የራቀ ነው ማለት ነው። የሺዓን ግድፈት የሱን ደፋርና የሺዓን ቡድን ብልግና አጉልቶ ለማሳየት እንጂ ሌሎች ሱንዮች ናቸው ለማለት አይደለም። ግልጽ ነው አይደለ? ሺዓዎች ብዙ አይነት ናቸው።
በጣም የከፋ አለ ከነሱ ውስጥ ራፊዳዎች የሚባሉ አሉ፣ ኢስና ዐሸሪያ የሚባሉ እነዚህ ሰሐቦችን የሚራገሙ አላህ በመልካም የሰየማቸውን ሁሉ በመጥፎ የሚሰየሙ ሐታ ቁርአን ላይ ተሕሪፍ አለ የሚሉ ናቸው። እነዚህ ይከፍራሉ ቢላ ሸክ ቁርአን ላይ ተሕሪፍ አለ የሚሉ ወይም ደግሞ በነስ በግልጽ ቋንቋ ሰሐባን ያወደሰውን አላህ Subhanahu Wa Ta'ala በግልጽ ቋንቋ ወድሶ ሲያበቃ እነሱ ካፊር ነው ሙርተድ ነው የሚሉ ከሆነ ይከፍራሉ። በዚህ ማለት ግልጽ ነው አይደለም? ካልሆነ ሺዓዎች ራሳቸው ምን አላቸው? ደረጃ አላቸው። ደረጃ አላቸው። በጣም የከፋ አለ፣ ቀለል ያለም አለ ማለት። ይሁንና አህለ ሱና ሲባል ከሺዓ ውጪ ማለት ነው። ከሺዓ ውጪ የሆኑ ጀማ ውስጥ ደግሞ ትክክለኛን ሱና የተከተለ አለ፣ ሺዓ ያልሆነ ሙብተዲዕ ደግሞ አለ። ሺዓ ያልሆነ ሙብተዲዕ ከሺዓ ለመለየት ነው አህለ ሱና የሚባሉት ማለት ነው እንጂ አህለ ሱና ኢጥላቅ ኻስ ሰለፊዮችን ብቻ ነው የሚመለከት። ማቱሪዲ አይገባም እዚህ ውስጥ፣ አሽዓሪ አይገባም፣ ኩላቢ አይገባም። ማንኛውም በየትኛውም መንገድ በነቢ ሰለላሁ ዐለይሂ ወሰለም መንገድ ላይ ትክክለኛው መንገድ የሳተ ምን አይባልም? አህለ ሱና አይባልም ማለት ነው። ሁሉም ሱፊያ አህለ ሱና አይባልም፣ አሽዓሪያ አህለ ሱና አይባልም። አሁን ያመጡት ተርኪብ የምትሰሙት ማለት ነው የሚያስቅ ተርኪብ የትኛውም የትም ተብሎ አያውቅም እኮ ተብሎ የማይታወቅ ምን ይላሉ? ምንድነው የሚሉት? አህባሾች ራሳቸውን ሲገልጹ አህሉ ሱና ወልጀማዓ፣ አህሉ ሱና ወልጀማዓ ሱፊያ፣ አህሉ ሱና ወልጀማዓ ሱፊያ የሚባል ቡድን የለም። ሁለት የሚጣረሱ ነገሮች ናቸው። ካፊር ሙእሚን እንደማለት ነው። ግልጽና ሁለት የሚጋጩ ነገሮችን አንድ ላይ ማሰባሰብ ማለት አህሉ ሱና ወልጀማዓ ሱፊያ ምናምን ማህበር ብለው ራሳቸውን ይገልጻሉ ሚዲያዎች ላይ ምናምን እንደምትሰሙት ማለት ነው። እንዲህ አይነት አጠራር ከነሱ በፊት የትም አልተባለም። ግልጽና አይደለም። ሐታ ሙብተዲዖች ራሳቸውን አህለ ሱና ነው የሚሉት። አሽዓሪያዎች ለምሳሌ አህለ ሱና ወልጀማዓ አሽዓሪያ አይሉ ወይም አሽዓሪያ አህለ ሱና ነው ችግር የለውም ብለው አሽዓሪያን ይክባሉ፣ ወይ ደግሞ አህለ ሱና ብለው ራሳቸውን ይጠራሉ እንጂ አህለ ሱና ወልጀማዓ አሽዓሪያ፣ አህለ ሱና ወልጀማዓ ሙዕተዚላ፣ አህለ ሱና ወልጀማዓ ጀህሚያ የሚባል አጠራር የለም ከዚህ በፊት ማለት። ይሄ መጀመሪያው ነው እኛ ሀገር ላይ ማለት አህለ ሱና ወልጀማዓ ሱፊያ ሲባል ማለት። እዚህ ሁለቱ የሚጣረሱ ናቸው። አህለ ሱና ማለት የሱፊያ ተቃራኒ ግልጽ ነው አይደል? አህለ ሱና ማለት የአሽዓሪያ የኩላቢያ የሁሉም ተቃራኒ የነቢያችን ዓለይሂ ሰላቱ ሰላም ሱና የተከተለ የእሳቸውን ወስያ የሰማ ምን አሉ? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة። የኔን ሱና የኔን መንገድ አደራችሁ አጥብቃችሁ ያዙ፣ የኹለፋ ራሺድንም መንገድ እንደዛው አጥብቃችሁ ያዙ። ከዛ ውጭ አዲስ ክስተቶችን ዲን ውስጥ የተለጠፉ ማለት ነው ሁሉንም ተጠንቀቁ። ሁሉም ሙሕደስ ምንድነው? ቢድዓ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሁለት ተቃራኒ ነገር መሆናቸውን ነው እዚች ሐዲስ ይሄም ሐዲስ ላይ የሚያስቀምጡት ማለት ኢትባዑ ሱናና ኢብቲዳዕ ሁለቱ ማይገናኙ ነው። ኢትባዑ ሱና መከተል ብቻ ነው። ኢብቲዳዕ ግን አዲስ ማምጣት ነው። እዚህ ሱናና ቢድዓ አንድ አይደለም፣ የተለያዩ ናቸው ማለት ልዩነቱ ግልጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም መከተልና እሳቸውን ማመጽ ማለት ነው። በዲን ስም አዲስን ነገር ማምጣት ደግሞ ይሄ የባሰ አመጽ፣ ከአመጾች ሁሉ የከፋ አመጽ ምንድነው? በዲን ስም ቢድዓን ማምጣት። ለዛ ነው አህል ሱነት ወል ጀማዓ ሰለፎች ምን ብለዋል? البدعة أحب إلى إبليس من المعصية። ቢድዓ ኢብሊስ ዘንድ ከማዕሲያ ከማንኛውም ወንጀል የበለጠ ተወዳጅ ነው ኢብሊስ ጋር። ለምን? لأن المعصية يتاب منها والبدعة لا يتاب منها። ምክንያቱም ወንጀለኞች ተውባ ያደርጋሉ፣ ወደ ተውባ ይመለሳሉ። ቢድዓ ግን ሙብተዲዖች ወደ ተውባ አይመለሱም። ምን ማለት ነው? ወንጀለኛ ወንጀለኛ መሆኑን ያውቃል ማለት አላህ Subhanahu Wa Ta'ala ከወፈቀው ተውባ ያደርጋል። ሙብተዲዕ ግን በጣም ተቂይ ሙጃሂድ መልካም ሰው አድርጎ ነው ራሱ የሚገልጽ ማለት ነው። ስለሆነ አይመለስም። የከፋ ነው። ከወንጀል የከፋው ምንድነው? ቢድዓ ነው። ቢድዓ ድፍረትም አለው። አላህን Subhanahu Wa Ta'ala መዳፈር፣ ነብያችንን ዓለይሂ ሰላቱ ሰላም መዳፈር ውስጡ አለ ማለት። አላህ Subhanahu Wa Ta'ala አልየውመ አክመልቱ ለኩም دينكم ዲነን ሞልቼላችኋለሁ ብሎ ሲያበቃ ሙብተዲዕ ግን በምላሱ ባይሆንም በተግባሩ የሚናገረው ምንድነው? አይ አልሞላህም፣ ጌታ ምን እያለ ላላ አልሞላህም፣ ይሄ የሚቀር ነገር አለ። ቆይ የነብዩ عليه الصلاة والسلام መውሊድ የሚባል ነገር አለ፣ እሱም ቁርአን ላይ አላወረድከውም፣ ሐዲስ ላይም አልተነገረም አዲስ ነገር፣ ስለዚህ አልሞላም ማለት ነው። ማንኛውም ቢድዓን ሲፈጽም በምላሱ ባይናገርም ተግባሩ የሚለው ይሄንን اليوم أكملت لكم የሚለውን ይቃረናል። አልሞላሁም ጌታዬ፣ ቆይ እኔ የምጨምረው ነገር አለ ማለት ይሄ ድፍረት ነው፣ ብልግና። እንዲሁም ነቢያችን عليه الصلاة والسلام መካድ ነው። ለዛ ነው ዑለማዎች ምን አሉ? ማንኛውም ሙብተዲዕ ቢድዓ ሲፈጽም ምን እያለ ነው? ነቢያችን عليه الصلاة والسلام خان الرسالة፣ ሪሳላን መልእክትን በሚገባ አላስተላለፉም፣ የተወሰነ ነገር ደብቀዋል ብሎ እንደመተቸት ነው። ግልጽ ነው አይደለ? ሁሉ ነገር ካስተላለፉ መከተል መተግበር እንጂ አዲስ ነገር ማምጣት ለምን የሚያመጣው ምንድነው? ነቢያችን عليه الصلاة والسلام አስተላልፉ ተብሎ ያላስተላለፉት ነገር አለ እንደማለት ነው። ይሄ ነው ተግባሩ የሚናገረው ነው። እዚህ ብልግና አለው፣ አላህን Subhanahu Wa Ta'ala መዳፈር አለው። ስለዚህ የከፋ ወንጀል ነው። ቢድዓ ላይ ሙጃመላ የሚባል የለም። ሱንዮች ሰለፊዮች ቢድዓና ሙብተዲዓ ላይ ሙጃመላ አድርገው አያውቁም። ግልጽ ነው አይደለ? ሙጃመላ በፍጹም ቦታ የለውም። ከሙብተዲዓ ጋር መተሻሸት፣ ከሙብተዲዕ ጋር መስማማት ያኒ አሁን እንደምናየው የዲን ጉዳይ ላይ ማለት ነው። ለምሳሌ አሁን ወጣቶች ሱኒ የነበረ የሱና ወዳጅ ነን የቢድዓ ጠላት ነን ሲል የነበረ ያመጡት አዲስ ቢድዓ መውሊድ አይከፋፍለንም። ይሄንን ብንወስድ መውሊድ አይከፋፍለንም ምን ማለት ነው? መውሊድ አይከፋፍለንም ማለት እኮ ቢድዓ አይለያየንም ማለት ነው። መውሊድ ቢድዓ ነው አይደለም? መውሊድ is equal to ቢድዓ አይደለም። ምንም ለውጥ የለውም። ምንም ለውጥ የለውም። መውሊድ ቢድዓ ነው። ስለዚህ መውሊድ አይከፋፍለንም ማለት ቢድዓ አይለያየንም ማለት ነው። ከዚህ ውጭ ሌላ ትርጉም የለም። ቢድዓ አይለያየንም ማለት ነው። ቢድዓ ደግሞ አይለያየንም ካለን የትኛው ቢድዓ ነው የማይለያየን፣ የትኛው ቢድዓ ነው የሚለያየን? ምንም ضابط ነገር ካላስቀመጥን የትኛውም ቢድዓ አይለያየንም ማለት ነው። በዛ መልኩ መቀጠል እንችላለን ማለት ነው። ይሄንን ካለን ቢድዓና ሱናን ቀላቀለን ማለት ነው። ይሄ ከሰለፎች መንገድ ውጪ ነው። ከነቢያችን عليه الصلاة والسلام አስተምሮም ውጪ ነው። ነቢያችን عليه الصلاة والسلام من أحدث في أمرنا هذا ما ليس منه فهو رد ብሏል። ተቀባይነት የለውም፣ ማንም አይቀበለውም ማለት ቢድዓ ከመጣ አላህ Subhanahu Wa Ta'ala በቢድዓ ወደሱ ልትቃረቡ አትችልም፣ አላህ አይቀበልህም። አበቃ። ነቢያችንም عليه الصلاة والسلام አያስጠጉህም። حتى ሐውድ አላቸው ነቢያችን عليه الصلاة والسلام። ጎድኑ አንድ ወር ያስጉዛል፣ ቁመቱም አንድ ወር ያስጉዛል። ንጻቱ ከወተት ይነጻል፣ ጣዕሙ ከማር የበለጠ ይጥማል። እንዲሁም ደግሞ መጠጫ ኩባያዎቹ እንደ ከዋክብት ናቸው፣ ያሸበረቁ የበዙ ናቸው። እኔ እጠጣለሁ፣ ኡመቶቼ የሚጠጣሉ። የተወሰኑ ሰዎች ይመጣሉ፣ የኔ ኡማ መሆናቸውን አውቃለሁ። ሊጠጡ ሲመጡ መላእክቶች ያባሯቸዋል። መላእክቶች ሲያባሯቸው እንዴ እነሆም ኡመቲ ኡመቶቼ ናቸው እኮ ለምንድን ነው የምታባሯቸው? ይጠጡ እንጂ ሲሏቸው አይ ኢነከ ላ ተድሪ መን አህደሱ በዕደክ፣ ካንተ በኋላ ያመጡትን አዲስ ነገር አያውቁም እርሶ ይሏቸዋል። በዚህ ሰዓት ነቢ ሰለላሁ ዐለይሂ ወሰለም ይከራከሩላቸዋል። ምንድን ነው የሚሏቸው? ሱሕቀን ሱሕቀን ያኒ ቡዕደን ቡዕደን ማለት ይህማ ከሆነ ይራቁ ከአላህ Subhanahu Wa Ta'ala እዝነት ከኛ የሚራቁ ማለት አያስተናግዷቸውም ነቢ ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደለ? ሙብተዲዓዎች ነቢ ሰለላሁ ዐለይሂ ወሰለም በጥብቅ ያገዟቸው ሰዎች ማለት ነው። ኸዋሪጆችን ምሳሌ አድርገን ብንወስድ مع أنهم يظهرون التقوى ማለት ሲታዩ በጣም ተቅዋን የሚያሳዩ ናቸው ኸዋሪጆች ማለት። ምን አሉ ነቢያችን عليه الصلاة والسلام? تحقرون صلاتكم عند صلاتهم وقراءتكم عند قراءتهم። ይህንን ልብ በል ባረከላሁ ፊክ። በሰዎች መዛሂር እንዳትሸወድ ትልቅ ትምህርት ነው ነብዩ عليه الصلاة والسلام ያስቀመጡልን። በአሁን ሰዓት ኸዋሪጁል ዐስር ጀማዓት ኢኽዋን አልሙስሊሚን እንዲሁም ደግሞ ጀማዓት ተብሊግ ምናምን የሚሰሩት በቢድዓ ላይ የሚሰሩት ጁህድ ትግል ወይም ጂሃድ በሚሉት ሊሆን ይችላል፣ ወይም ዒባዳ በሚሉት ተብሊጎች ያሉበት ጁህድ እንዳትሸወድ ትምህርት አስቀመጠል። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? የእነሱን ሰላት ስታዩ የእናንተን ትንቃላችሁ። ኸዋሪጆችን እኮ የእነሱን ስታዩ እናንተን ትንቃላችሁ። ያኒ በጣም ጁህድ ያደርጋሉ፣ ይለፋሉ፣ ምናምን ፊታቸው ላይ የምታዩ ጥሩ ነገር ነው፣ ጁህድ ያደርጋሉ። ቁርአናቸውን ስታይ የእናንተን ትርቃለህ፣ ያንተን ትንቃለህ። በጣም መዛሂር አላቸው ማለት ነው። ግልጽ ነው አይደለም? የሚታዩበት ነገር አለ፣ ተቅዋ የሚመስል ነገር ያ አይሸንግልህ ማለት ነው። ከዛ በኋላ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? የምሩቁነ ሚነ ዲኒ ሙሩቀ ሰህሚ ሚነ ረሚያ፣ ከዲን የሚወጡ አፈትልከው የሚወጡ ናቸው፣ እንደ ቀስት አፈትልከው የሚወጡ ናቸው። ثم لا يعودون إليه ከዛ ደግሞ ማይመለሱ ናቸው። ሱብሃንአላህ مع كونهم ሰላታቸውን ወስፈዋሉ ነቢ ሰለላሁ ዐለይሂ ወሰለም አትቀ الناس ይመስላሉ። አምር ቢል ማዕሩፍ ላይ ስታያቸው አልይም ምንድነው ያሉት? ሰውን ፈራጅ አድርገሃል። إن الحكم إلا لله፣ ፈራጅ እኮ አላህ Subhanahu Wa Ta'ala ብቻ ነው። ግልጽ ነው አይደለም? ይሄ ነው መነሻቸው ማለት ነው። ቁርአንን እየተናገሩ ማለት ነው። ቁርአንን ምን አድርገው ያኒ መርሆ አድርገው ማለት ነው፣ በእነሱ ቤት ማለት ነው። ላኪን በትክክለኛ አካሄድ ስላልሄዱ ቁርአን ቢቀሩም ነቢ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ላ ዩጃዊዙ ሐናጂረሁም፣ ጉሮሯቸውን አልፎ ወደ ታች አይሄድም ነው ያሉት። ስለ ኸዋሪጆች ተናገሩት ጉድ ብታይ ቡኻሪና ሙስሊም ላይ ነው ደግሞ የሚገርመው ሰሂህ በሆነው ትልቅ ኪታቦች ላይ ማለት በጣም በመልካም የሚመስሉ ግን በጣም መጥፎ ሰዎች አድርገው ነው የሳሏቸው። ከዛም ደግሞ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ጡባ ሊመን ቀተለሁም ወቀተሉህ፣ ትልቅ እድል አለው ለማን? እነሱ ለገደሉት ኸዋሪጆች የገደሉት ትልቅ ሸሂድ ነው፣ ትልቅ እድል አለው። ኸዋሪጆችንም የገደለ ትልቅ እድል አለው። ትልቁ እድለኛ የሆነው በዚህ ሐዲስ መሰረት ማን ነበር? የመጀመሪያ ሰው ዓሊ ኢብኑ አቢ ጣሊብ ተጋደላቸው። ግልጽ ነው አይደለም? ሐታ ነብዩ ዐለይሂ ሰላቱ ሰላም ምን አሉ? ለኢን አድረክቱሁም ለአቅቱለነሁም ቀትለ ዓድ፣ የዓድ ህዝቦች እንዳለቁት እኔም እጨርሳቸው ነበር፣ እገላቸው ነበር። ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ሙዓረዳ ያደረገው ተቃውሞ ያሰማው ማለት ነው። ነብዩ ዐለይሂ ሰላቱ ሰላም የሰደቃን ወርቅ ሲያከፋፍሉ ለአንዱ ከፍ ለአንዱ ዝቅ ሲያደርጉ በሕክማ ማለት ነው። ምን አለ? ይሄ የአላህ Subhanahu Wa Ta'ala ፊት የተፈለገበት አይደለም። አላህን ከሳቸው የበለጠ ፈሪ ሆኖ ማለት ነው። ከሳቸው የበለጠ ፍትሃዊ ሆኖ ማለት ነው። ሁሌ ሙብተዲዕ ይሄንን ነው ጭንቅላቱ ላይ የሚስለው። ይሄንን ልታውቁት ይገባል። ሙብተዲዕ ራሱን ከሱና በላይ ከቁርአን በላይ አድርጎ ነው የሚስለው ማለት ነው። ቁርአን ከመራው ውጪ ሐዲስ ከመራው ውጪ ይለፋል፣ ይጥራል፣ ይሄዳል። ከዛ በቁርአንና በሐዲስ ስገስጸው አይቀበልም፣ ይንቃል ማለት ነው። ግልጽ ነው አይደል? ተቅዋ ማለት የሱ ብቻ እንደሆነ አድርጎ ይስላል ማለት ነው። ሐታ በግልጽ ቋንቋ ቁርአንና ሐዲስን የሚተችበትም ጊዜ አለ ማለት ነው። ይሄ ሁሉ ግን አይታየውም። ለምን? አይነ ስውር ሆኗል። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور አይታየውም ማለት ነው። ግልጽ ነው አይደለም? እንዲህ ነው በቃ አማ ሲጠረቃቀም ጨለማ ሲደራረብ ምንም ሊያይ አይፈቅድለትም። ቁርአንና ሐዲስ ማየት አይችልም። ቢድዓው ያሳውረዋል። ይሄ ሰው ነቢያችን አለይሂ ሰላቱ ሰላም ላይ ተቃውሞ አሰማ። እንዴት እንደዚህ ይሆናል? ለከፊሉ ትልቅ ለከፊሉ ትንሽ ይሰጣሉ። ይሄ ፍትሃዊ አከፋፈል አይደለም። ነቢያችን አለይሂ ሰላቱ ሰላም እያከፋፈሉ እቺ ሰው መጣ ለነቢ ሰለላሁ ዐለይሂ ወሰለም ትችት ማለት ዙልኹወይሲራ የሚባለው ነብዩ አለይሂ ሰላቱ ሰላም ፈመን ያዕዲል ኢለም አዕዲል፣ እኔ ፍትሃዊ ካልሆንኩኝ ማን ፍትሃዊ ሊሆን ነው? አላህ Subhanahu Wa Ta'ala ከሰባት ሰማይ በላይ አምኖኝ ልኮኝ እንዴት እናንተ አታምኑኝም? በትክክል ጭንቅላቱ የሚሰራበት ቢሆን ኖሮ ይሄን ነው መገንዘብ ያለበት። ነቢያችን አለይሂ ሰላቱ ሰላም ከአላህ ነው የተላኩት። የሚናገሩት ሁሉ እውነት ነው፣ የሚሰሩት ሁሉ ፍትህ ነው። ልክ አቡበክር ሲዲቅ ለይለተል ሚዕራጅ ላይ የእሳቸውን ታሪክ እንዳስተናገደው ሌሎች ሲያራግቡ ነቢ ሰለላሁ ዐለይሂ ወሰለም ነው ያሉት፣ ከእሳቸው ነው ያመጣው አካሉት እውነት ነው። አቅል ማለት ይሄ ነው። ግልጽ ነው አይደለም? አቅል በትክክለኛ አካሄድ ከሄደ ከቁርአንና ከሐዲስ ጋር አይጋጭም። ይሄ ግን መንኩስ ነው አቅሉ ማለት ነው። በመንኩስ አቅሉ መዝኖ ነቢያችን አለይሂ ሰላቱ ሰላም ላይ ትችት ሰነዘረ። ነቢዩ አለይሂ ሰላቱ ሰላም ይሄ ሁሉ ሲናገሩ ልቀቁኝ አሏቸው ሰሐቦች። አንገቱን በሰይፍ ልበሉ።
አንገቱን በሰይፍ ልበሉ ልቀቁኝ አላቸው። ነብዩ ዓለይሂ ሰላቱ ወሰላም ምን ብለው ነው የመለሱት? አይ አይገባውም መገደል ነው ያሉት አይደለም፣ እንደሚገባው መሰከሩ። ምን ብለው? ሰዎች እነ ሙሐመድን የቅቱሉ አስሓበሁ ብለው ያወራሉ፣ ሙሐመድ ሰሓቦቹን ይገድላል ብለው ያወራሉ፣ የዲን መዝጊያ መንገድ ያገኛሉ። ስለዚህ ተው ነው ያሉት እንጂ አይገባውም አላሉ። ይሄ መጥፎ ሰው እንደሆነ ከዚህ ሰውዬ መጥፎ ሰዎች እንደሚወጡ ተናገሩ። ከዚህ ሰው መጥፎ ሰዎች ይመጣሉ ወደፊት ማለት ነው ብለው ተናገሩ። አልይ እንደሚጋደላቸው ይሄን ሁሉ ተናገሩ። ታሪክ ላይ ነቢያችን አለይሂ ሰላም የተናገሩት በአጠቃላይ ትንቢት ተጨባጭ ሆነ፣ ተግባራዊ ሆነ፣ ታየ ማለት ነው። አላ ኩሊ ሐል ለኸዋሪጅ የወሰዱት እርምጃ፣ ሰሓቦች የወሰዱት፣ ሰለፎች የወሰዱት እርምጃ ይታወቃል። መነሻ የምን ነበር? ሙብተዲዕ ላይ ሙጃመላ የሚባል የለም። ቢድዓ ላይ ሙጃመላ የሚባል መለሳለስ፣ አብረነን አንድነን፣ ይሄ ፊክራ ኢኽዋንያ ደኺላ ዐለ ሱና፣ ሱና ላይ ሰርጎ የገባ የኢኽዋን የጀማዓት ኢኽዋን አመለካከት ተቀባይነት የለውም። ቢድዓና ሱና ተጠጋግቶ መሄድ አይደል። ሺዓና ሱኒ ለምሳሌ ተቅሪብ ብለው ሲለፉ ነበር። በሰዎች ጭንቅላት ሲጫወቱ ይኸው ተመልከት። ትልቁ የሚባለው ቀርዳዊ ማለት ነው ሳይቀር ሺዓዎችና ሱናዎች መቀራረብ የሚችሉ ናቸው፣ ምንም ልዩነት የለም፣ ብዙ አይደለም ጋፑ፣ ማቀራረብ እንችላለን ብሎ ሲለፋ ሲለፋ ቆየ። መጨረሻ ላይ ሺዓዎች አሳዩት ሶሪያ ላይ የህዝቡን ደም ደመከልብ ሲያደርጉ ማለት። ከዛ በኋላ እኛ ላይ ሲጫወት ሲፎግር ምን አለ ቀርዳዊ? እነዚህ በሺዓዎች ጉዳይ እኮ ከኛ ይበልጥ በሳሎች የስዑዲ ዑለማዎች ነበሩ አለ። እንዲህ ብሎ አለፈው። በቃ خلاص انتهى الامر። ሌላው ጋር ቢሆን እንዲህ አይደለም። ኢኽዋኖች የሚጫወቱ እናውቃቸዋለን። የሱኒ ዓሊም ስህተት ቢሆን ኖሮ እንዲህ አልነበር። ይሄንን ውርደት ግን በምንም በየትኛውም መድረክ ላይ ሽፋን ሳይሰጠው ታለፈ። በቃ ምን አለ? ሺዓዎች ለካ እንዲህ መጥፎ ሰዎች ናቸው፣ በእነሱ ጉዳይ ለካ ይበልጥ በሳል የስዑዲ ዑለማዎች ነበሩ ብሎ አለፈ። خلاص የእነሱ አካሄድ ሁልጊዜ ምንድነው? የሰው ጭንቅላት ላይ መጫወት፣ ፊልም መስራት ማለት ነው። ፊልም ነው የሚሰሩብን ማለት ሱብሃንአላህ። እና ምን ማለት ነው የፈለኩት፣ ይሄ ጀማዓት ኢኽዋን ሙስሊሚን ሁሌ የሚፈክርብን ሁሌ ጠዋትና ማታ ጭንቅላት ላይ እየሞላ አመለካከት የሚያስቀይረውን ነገር ልናገተው ይገባል። ከዛም ውስጥ ምንድነው ሙብተዲዕና ሱኒ አንድ ነው፣ ምንም ለውጥ የላቸውም። ኺላፍ ሁለት አይነት ነው ያለው። ኺላፍ ሁለት አይነት አለ። ማያስማማ ኺላፍ አለ፣ የሚያስማማ ኺላፍ አለ። ተስማምታ አብረን የምትሄደው ኺላፍ አለ፣ ማያስማማ ኺላፍ አለ። ይሄ እነሱ አይደለም የሚያስተምሩ። ቁርአን ነግሮናል፣ ሐዲስ ነግሮናል፣ ዑለማዎች ተንትነውልናል። በቃ ሌላ ኮርስ አያስፈልግም። ኺላፍ የፊቅህ ሲሆን ወይም ደግሞ የመስአለ ኢጅቲሃድያ ሲሆን ችግር የለውም፣ ይታለፋል። ሁሉም የያዘውን ይይዛል ማለት ነው። ግልጽ ነው አይደለም? እንበልና ራስን ማበስ በተመለከተ አህናፎች የተወሰነ ነው መታበስ ቢሉ፣ ሩቡ ነው መታበስ ያለበት ቢሉ፣ ሐንበልዮች ደግሞ ሁሉም ነው መታበስ ያለበት ቢሉ ችግር የለውም። አንተ ራጂሑን ትይዛለህ፣ ራጂሑን ታስተምራለህ። የምትጣረስበት ጉዳይ አይደለም። ግልጽ ነው አይደለም? ይሄ ሰውዬ ራሱን ያበሰው እስከ ሩብ ድረስ ነው፣ ስለዚህ ውዱ ትክክል አይደለም፣ ከሱ በኋላ አልሰግድም። እንዲህ አይነት መስተዋ ውስጥ አንገባም፣ አንቀጥልም ማለት ግልጽ ነው አይደለም? ያም ትክክል ነው፣ ይህም ትክክል ነው። ያኒ ሁለቱም ምን አላቸው? ውጅሀቱ ነዘር አላቸው። ሁለት ሐቅ አለ ማለት አይደለም፣ ግን ውጅሀቱ ነዘር አላቸው። ሁለቱም የሚከተሉት ምን ነው? ደሊልን ነው። ልክ ሰሓቦች ነብዩ አለይሂ ሰላቱ ሰላም በኑ ቁረይዛ እስክደርሱ ድረስ አስር እንዳሰግዱ ብለው የላኳቸው ሰሓቦች በኑ ቁረይዛ እስካልደረሳቸው አስር እንዳሰግዱ አላቸው። ከዛ መንገድ ላይ ሲጓዙ ሰሓቦች ለሁለት ተከፈሉ። መንገድ ላይ አስር ደረሰባቸውና ማለት ነው። ከፊሉ ምን አለ? መስገድ አለብን፣ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በፍጥነት እዛ እንድንደርስ እንጂ የፈለጉት ሰላትን እዛ እንድንሰግድ አይደለም የፈለጉት። ከፊሉ ደግሞ ምን አለ? በቃ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው እንድሰግድም ሰላትም ዋጅብም እንደሆነብንም ያስተማሩን እሳቸው ናቸው። እዛ እስክደርሱ እንዳሰግዱ ብለውናል። ለምን አይመሽም? እዛ ካልደረስን አንሰግድም። ግልጽ ነው አይደለም? ከፊሉ እዛ ሰገደ፣ ከፊሉ ደግሞ ሄደና እዛ ሰገደ። ነብዩ ሰለላሁ ዐለይሂ ወሰለም አንዱን ወቅሷሉ ከሁለቱ ሁለቱም አልተወቀሱም። ሁለቱም የነብዩን አለይሂ ሰላቱ ሰላም ንግግር ተንተርሶ ነው የተጓዙት ማለት ነው። ይሄ ችግር የለውም። ላኪን ሱናና ቢድዓ ምን ማለት ነው?
ሱና የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ መከተል ነው። ቢድዓ ደግሞ ዲን ውስጥ ደኺል የሆነ ከኢስላም ያልሆነ፣ ቢድዓ በአጠቃላይ ከኢስላም አይደለም፣ ትንሹም ትልቁም ማለት። ይሄ ማለት ሙብተዲ በአጠቃላይ ኩፋር ነው ማለት አይደለም። ይሄን አትገነዘቡም ኢንሻአላህ። ሙብተዲዖች አብዛኞቹ በኢስላም ክልል ውስጥ ነው ያሉት፣ ውስኖች እንጂ ማለት ነው። ግልጽ ነው አይደለም? ግን ቢድዓ ራሱ ቢድዓ ተግባሩ ምንድነው? ከኢስላም አይደለም። ከኢስላም የሚባለው ቁርአን ያዘዘው ሐዲስ ያዘዘው ብቻ ነው። ከዛ ውጪ የሆነ ምን አይደለም፣ ከኢስላም አይደለም። ከቁርአንና ከሐዲስ በቀጥታ ወይም በተዘዋዋሪ የምናገኘው ነገር ከሆነ በስተቀር ከዛ ውጪ ምንም የቁርአን የሐዲስ መረጃ የሌለው ከሆነ ምን አይባልም፣ የኢስላም ተግባር ሊባል አይችልም። ከኢስላም ውጪ ነው ማለት። ይሄ ምንድነው የሚደረገው? ይወገዛል፣ በሱና ይመከራል፣ ወደ ሱና እንዲገባ ይታዘዛል እንጂ ችግር የለውም ግፋበት፣ አንተም ባለበት እኔም ባለሁበት አብረን አንድን ዓላማ ማሳካት እንችላለን። ይሄ ምን ማለት ነው? የትኛው ሙብተዲዕ ከዚህ በፊት ያላለው አዲስ ነገር ነው። ስለዚህ ባረከላሁ ፊኩም ንግግሮችን በትክክለኛ እይታ ልናያቸው ይገባል። ይሄን ሳናቀው ውስጣችን ገብቶ በርዞታል። ሱና ላይ ያለን ኢዕቲቃድ፣ ቁዋ፣ ኢማን እነዚህን ሁሉ አሽመድምዶታል። ግን ቀስ በቀስ ነው። ኢብሊስም እኮ እንደዛው። ኢብሊስ ከዲን ሐታ ከዲን ሲያስወጣ ቀስ በቀስ ነው የሚያስወጣ ነው። ሁሉን ነገር እርግፍ አድርገህ ትተህ ሙሉ ለሙሉ ካፊር አንዱ ዓለም ሆነህ ቁጭ ትላለህ። መጨረሻ ላይ ግን መጀመሪያ አሁን ባለህበት ሁኔታ እንድትሆን እንደሆነ አመጣጡ እንደዛ እንደሆነ አድርጎ አይደለም። ግልጽ ነው አይደለም? ለአንተ ኸይር እንዳሰበ አድርጎ በትንሽ ያሰላቻል፣ ትንሽ ነገር ያስቀንሳል፣ ሌላ ከዚህ በፊት ማሰራውን ነገር ያመጣብሃል እያለ እያለ እያደክ እያደክ ሙሉ ለሙሉ ትወጣለህ። ግልጽ ነው አይደለም? ስለዚህ ባረከላሁ ፊኩም በእንዲህ አይነት ጉዳይ ላይ ሙጃመላ የለም። ሙጃመላ የለም ማለት መሳሊሕና መፋሲድ አይታይም ማለት አይደለም። ግልጽ ነው አይደለም? ዑለማዎች ሙብተዲዖች ላይ የሚያደርጉት እርምጃ አንዳንዴ ቀውይ ይሆናል፣ አንዳንዴ ለዘብ ያለ ይሆናል። ለምን ልክ እንደ ጂሃድ በለው፣ ጂሃድ ከኩፋር ጋር የምታደርገው ቁዋ ሲኖርህ ኃይል ሲኖርህና ኃይል ሳይኖርህ አንድ አይደለም። ግልጽ ነው አይደለም? አንዳንዴ ሙዳህና ትመርጣለህ ማለት ነው። ያኒ ውል መፈራረም ወይም ደግሞ በሰላማዊ መንገድ እነሱም ኖሮ አንተም ኖረህ በተለያዩ መንገድ ትኖራለህ። ቁዋ ሲኖርህ ደግሞ እንደዛ አይደለም። ግልጽ አይደለም? ቁዋ ሲኖርና ሳይኖር አንድ አይደለም። አህል ሱናዎች በዒልምም ዑለማዎች እንዲሁም ደግሞ ዑባዶች አህል ሱናዎች በበዙበት በፋፉበት ጊዜና ባነሱበት ጊዜ የሚወሰድ እርምጃ የተለያየ ነው። ሀጅርም እንደዛው ሙብተዲዓዎች ጋር የምታደርገው መቆራረጥ፣ ማኩረፍ ምናምን መሳሊሕ ሲኖረው፣ መሳሊሕ ከሌለው አንዳንዴ የበለጠ መጥፎን ነገር የሚያስከትል ከሆነ አትፈጽመው። ያ ነገር እንዳለ ሆኖ ይሄ ምንድነው? ተዓሙል ከሙብተዲዓ ጋር የምታደርገው ተዓሙል፣ ያ ምንድነው? በዑለማዎች ሚዛን በደዋቢጦች ተመዝነው የሚፈጸም ነው። ግን ቢድዓ ላይ መለሳለስ የሚባል ነገር የለም። ተለሳልሶ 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 ወርዶ አሁን ምን ሆኑ? ሱብሃንአላህ አልዓዚም ሱኒ የነበረ ማለት ከዚህ በፊት ካንተ ጋር አብሮ ስለ ሰላሳ ሲቀራ የነበረ ኪታብ ተውሂድ ምናምን ካንተ ጋር ሲቀራ የነበረ አሁን ከጀማዓት ተብሊግ ጋር አብሮ ድብ ይዞ ሲጨፍር ታየዋለህ። ሱብሃንአላህ ሰርግ ላይ ሲጨፍር ታየዋለህ። መውሊድ ላይ ሲቀላቀል ታየዋለህ። ምን አመጣ ይሄን መቀላቀል ነው? ቢድዓ የነበረው ዛሬ ወህይ መጣና ሱና ሆነ። ምን ማለት ነው? አዲስ ነገር ተፈጠረ አልተፈጠረም? ያንን በተቻለ አቅም ወይ በልስላሴ ወይ በጥንካሬ ማስተማር ወደ ሱና መጣራት ነው እንጂ ያለብህ አንተ ወደ ቢድዓ እንዴት ትሄዳለህ? ኪሳራ እኮ ግልጽ ነው አይደለም? ሰውየውን ወደ አንተ ታመጣለህ እንጂ አንተን ወደ እሱ መውሰድ የለብህም። ይህ ሁሉ የሚመጣው ግን ቀስ በቀስ ነው። የመጀመሪያው መነሻ ቢድዓ ላይ ያለህን አቋም ማውረድ፣ ማቀዛቀዝ፣ እንዲሁም ደግሞ ከሙብተዲዓዎች ጋር በዲን ጉዳይ አብሮ ለመተባበር አብሮ ለመስራት መጃሉን ክፍት ማድረግ፣ እነዚህ ሁሉ ምንድናቸው? ቢድዓን በቀላሉ ወደ አንተ የሚያመጡ መንገዶች ናቸው። ይህንን መንገድ ልታጥር ይገባል። ባረከላሁ ፊክ። በዐቂዳም በዒባዳም ሱኒ ልትሆን ይገባል። ምክንያቱም ሱና የነቢያችን ዓለይሂ ሰላቱ ሰላም መንገድ መከተል ፈላህ ነው ፊ ዱንያ ወልአኺራ። በዱንያም በአኺራም ስኬት ከፈለክ፣ መዳን ከፈለክ፣ እጥሚእናን ከፈለክ በነቢ ሰለላሁ ዐለይሂ ወሰለም ሱና ላይ ነው። የእሳቸው ሱና ማለት ኢስላም ማለት ነው። ኢማም አልበርባሃሪ እንዳሉት አልኢስላሙ ወሱና ወሱነቱ ሂየ አልኢስላም። በቃ ኢስላም ማለት ሱና ነው፣ ሱና ማለት ኢስላም ነው። አንዱ ከሌላው የሚለይ አይደለም።
ስለዚህ የተቅዋ ባቦች ለምሳሌ ይነገራል፣ እንፈጽመዋለን፣ ግን ተቅዋ እኛ ጋር ይመጣል። የኢማን መሳኢሎች ይነገራሉ፣ እንፈጽሟቸዋለን፣ ግን በሚባለው መልኩ እኛ ጋር ይመጣል። ምንድነው ምክንያቱ ሲባል ኢንሒራፍ ነው። ከችግሮች ውስጥ አንዱ ምንድነው? ኢንሒራፍ ነው። በተባለው መንገድ ስላልፈጸም ነው። በሱና በነቢያችን ዓለይሂ ሰላቱ ሰላም መንገድ ብንፈጽመው في الدنيا والآخرة የበላይነት፣ ስኬት፣ ፈላህ፣ መዳን ሁሉን ነገር ታገኛለህ። ካልሆነ ግን ልፋት ብቻ ከንቱ ልፋት ነው የሚሆነው። በቢድዓ ሺህ ዓመት ኢጅቲሃድ ብታደርግ ምንም የምታመጣው ለውጥ የለም። ለዛ ነው ምንድነው ያሉት? الاقتصاد في السنة خير من الاجتهاد في البدعة። ሱና ላይ መብቃቃትና ትንሽ ነገር መስራት ቢድዓ ላይ ኢጅቲሃድ ከማድረግ ከመልፋት የተሻለ ነው። ግልጽ ነው አይደለ? አንተን ሱና ላይ አድርገህ መንገዱ ላይ አድርገህ ስትሰራው ልብህ ይስተካከላል፣ ባህሪ ይስተካከላል፣ ኢማንህ ከፍ ይላል፣ ወደ አላህ Subhanahu Wa Ta'ala ትቀርባለህ፣ ትድናለህ፣ ፈላህ ስኬት في الدنيا والآخرة ታገኛለህ። ካልሆነ ግን ባልተባለው መንገድ ሂደህ እንዴት ነው ፈላህ የምታገኘው? እንዴት ነው እርካታ የምታገኘው? እንዴት ነው ኢማን፣ እንዴት ነው ተቅዋ የምታገኘው? ሊሆን አይችልም። በዚህ መንገዱ ላይ መጽናት ይኖርብናል። በተቻለን አቅም የጽናት ሰበቦችን ደግሞ ልናውቅ ይገባል። ዝም ብሎ ወሬ ማውራትና መስማት አይደለም። ዋናው ነገር ሰበቦችን ማወቅ፣ ሰበቡን ተሕቂቅ ማድረግ። ዛሬ ሞክሬዋለሁ አልተሳካልኝም፣ ነገ መሞከር፣ ነገ ሞክሬዋለሁ አልተሳካልኝም፣ ከነገ ወዲያ መሞከር። ኢጅቲሃድ ስታደርግ والذين جاهدوا فينا لنهدينهم سبلنا፣ ኢጅቲሃድ ስታደርግ አላህ Subhanahu Wa Ta'ala ይመራሃል ማለት ስትለፋ ማለት እንጂ ሰማ ኮርስ ቀረሁኝ ተማርኩኝ፣ ከዚህ በፊት የሆነ ደርስ ላይ ኪታብ ሰማሁ፣ የሆነ ሙሐደራ ሰማሁኝ፣ ወይ በካሴት ወይ ፊት ለፊት ሰማሁት፣ ሰበቡን ለመፈጸም ጥረት ካላደረኩኝ መዋኒዑን ደግሞ ካልተጠነቀቅኩኝ ምንም ማመጣው ነገር የለም። ከርሞ ጥጃ እንደሚባለው ነው። ምንም በቃ ለውጥ የለኝም። እንደዛ መሆን የለብንም። ሰበቦች የመጀመሪያው ሰበብ ዒልም፣ ሱናን ማወቅ፣ ሱናን ማክበር፣ ሱናን ደግሞ ያወቀው መተግበር። ዛሬ አንድ ነገር ሰማ መተግበር ነው። እንዲሁም ደግሞ መጥፎ ወደ ገደል የሚሰድ ሰበብ ከቢድዓ ጋር ከሙብተዲዓ ጋር ያለ መተሻሸት፣ ከሙብተዲዓ ጋር መተሻሸት የሚባል ነገር የለም። ግልጽ ነው አይደለም? ሙብተዲዕ ከሆነ ታስተምረዋለህ፣ ወደ ሱና ትጠራዋለህ። ከሱ በላይ ሆነህ ተጽዕኖ ማድረግ የምትችል ከሆነ በየትኛውም አይነት ትክክለኛ ተጽዕኖ እሱ ላይ ተጽዕኖ ፈጥረህ ወደ ሱና እንዲመጣ ታደርጋለህ። ከዛ ውጪ እንዲህ አይነቱን መለሳለስ ማስተናገድ የለም። ቢድዓ የለያየንም፣ መውሊድ አይቀላል፣ ዝባዝንኪ እንዲህ አይነት ነገር ራስን አደጋ ላይ ነው የሚጥለው። ግልጽ ነው አይደል? ቢድዓ ይለያል። በቃ አንተ ሱኒና ሙብተዲዕ ሙብተዲ ነው ለብቻ ነው ያለው። እሱ ወደ ሱና ሲመጣ አንድ ትሆናለህ እንጂ አንተ ወደ ቢድዓ ሂደህ ወይም መሀል መንገድ ላይ መታረቅ የሚባል ነገር የለም። ግልጽ ነው አይደል? እንዲህ አይነት ጨዋታ የለም። እቃቃ አይደለም፣ ዒልም ነው። ወደዚህ ዒልም ሲመጣ ጠርተኸው ሱኒ ሲሆን አንድ ትሆናለህ። ከዛ ውጭ አንድነት የሚባል የለም ከሙብተዲዓ ጋር። ወላሁ አዕለም። ወሰሊ ላሁ ወሰለም ወባሪክ ዐላ ነቢይና ሙሐመድ።